Zudu TV.
ጌታ ደግሞ ይህንን ጊዜ እንደገና ስለሰጠን ስሙ ይባረክ። እግዚአብሔር ደግሞ አሁን ጊዜያችንን ሁሉ እንዲባርክልን እና በመካከላችንም እንዲመላለስ በጋራ ጸልየን ወደ ዛሬው ትምህርታችን እንሄዳለን። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ቃልህ ከማር ከማር ወለላ ይልቅ ይጣፍጣል። በእግሮችህ ስር የሚቀመጡ አንተንም የሚሰሙ ብፁዓን ናቸው፣ የተባረኩ ናቸው። እግዚአብሔር የዘላለም አምላክ ሆይ፣ ዛሬ ደግሞ በእግሮችህ ስር አለንና በቅዱስ መንፈስህ እንድታስተምረን፣ እንድትናገረን፣ ማስተዋልንም እንድትሰጠን አምላካችን እግዚአብሔር ፈጽመህም ይህን ጊዜ እንድትረከብ ለአንተ ሁሉን አሳልፈን እንሰጣለን። እግዚአብሔር አምላካችን ሆይ ስምህ ይባረክ። ማስተዋልን በነገር ሁሉ ስጠን። እኔንም ባሪያህን እንድትረዳኝ እለምንሃለሁ። ሁሉን በእጅህ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አምላካችን እንደገና ይህን ጊዜ ስለሰጠን ስሙ ይባረክ። ዛሬ ባለፈው ሳምንት የጀመርነውን የዕንባቆምን መጽሐፍ ሁለተኛውንና የመጨረሻውን ክፍል እንመለከታለን። ምዕራፍ 2ና ምዕራፍ 3ን ነው ዛሬ የምንጨርሰው። እንግዲህ ባለፈው ጊዜ ስንመለከት እግዚአብሔር አምላክ ግራ ለተጋባው ለዕንባቆም ምላሽ እንደሰጠ፣ ዕንባቆም ግራ ገብቶት እንደነበር፣ ጥያቄ እንደነበረው እና እግዚአብሔር ደግሞ መልስ እንደሰጠው ተመልክተናል። መልስ እንደሰጠው ተመልክተናል እና ዛሬም እዛ ሐሳብ ላይ ቀጣዩን ነገር እንመለከታለን። የመጀመሪያው የዕንባቆም ጥያቄ በይሁዳ መካከል ስላለው ግፍ፣ ስለተጓደለው ፍትህ አትፈርድም ወይ የሚል ነበር። ከዛ እግዚአብሔር አምላክ አይ እፈርዳለሁ፣ ዝም አላልኩም፣ በይሁዳ ላይ ከለዳውያንን ባቢሎናውያንን አመጣና ይሁዳን በባቢሎናውያን እቀጣቸዋለሁ፣ ስለተጓደለው ፍርድ ሳልቀጣ አልቀርም፣ ፍርድ ሳልሰጥ አልቀርም የሚል መልስ ሰጥቶት ነበር። ከዛ በኋላ ግን ምዕራፍ 1 ቁጥር 13 ላይ ይሄንን ሲሰማ ዕንባቆም እንዴት ኃጢአተኛው ከሱ ይልቅ ጻድቅ የሆነውን ሲውጠው እንዴት ዝም ትላለህ? እንዴትስ እንዲህ ታደርጋለህ? ሲል እንመለከታለን። አይሁዶች የቃል ኪዳን ሕዝቦች ናቸው። ምንም ቢበድሉ ከአሕዛብ ይሻላሉ። እንዴት አሕዛብን አምጥተህ የኪዳኑን ሕዝብ በአሕዛብ ትቀጣለህ? የሚል ጥያቄ አንስቶ ምዕራፍ 2 ቁጥር 1 ላይ በመጠበቂያዬ ላይ እቆማለሁ፣ በአምባውም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ ብሎ እግዚአብሔር የሚመልሰውን ነገር ሲጠባበቅ እንደነበረ ተመልክተናል። ከዛ በኋላ እግዚአብሔር አምላክ ምላሽ ሰጠው። ምዕራፍ 2 ከቁጥር 2 ጀምሮ እስከ 20 ድረስ እግዚአብሔር ለዕንባቆም ጥያቄ፣ ሁለተኛው ጥያቄ ማለት ነው፣ የሰጠው ምላሽ ነው። በፊት ለምን አትሰራም፣ ለምን ጸሎቴን አትመልስም ነበር ጥያቄው። ጸሎቱ ሲመለስ ደግሞ በጣም confused ሆኗል፣ ግራ ተጋብቷል እና እግዚአብሔርን እንደገና ሌላ ጥያቄ ጠይቆታል። ስለዚህ እግዚአብሔር በቂ መልስ ሲሰጠው ነው የምንመለከተው። ምንድናቸው እግዚአብሔር ለዕንባቆም የሰጠው ምላሽ ስንል እንዲያደርግ እና እንዲሆን የሰጠው መልስ ሲሆን እግዚአብሔርም ሊሰራ ያለውን ነገር ደግሞም የእሱንም ማንነት ሁሉ ነው የገለጠለት እና ይሄም ሁለተኛው ምዕራፍ ለዕንባቆም በጣም ወሳኝ ነው። ግር በተሰኘበት በድንግዝግዝ በሚያየው ሁኔታ ላይ እግዚአብሔር clear የሆነ ብርሃን የሰጠበት ጊዜ ነው። መረዳት የሰጠበት ጊዜ ነው። ያንን የምትመለከቱት ምዕራፍ 3 ላይ ነው። ምዕራፍ 3 ላይ፣ ምዕራፍ 2 ላይ በቂ መረዳት ስላገኘ፣ እግዚአብሔር ብርሃን ስለሰጠው፣ መረዳት ስለሰጠው፣ የእግዚአብሔርን እቅድ ሊረዳ በሚችልበት መጠን እንዲረዳ ስላደረገው ከዛ በኋላ ምዕራፍ 3 ላይ ስትመለከቱት ዕንባቆም ወደ ሌላ ሁኔታ ውስጥ ሲገባ ታዩታላችሁ።
ሕይወቱ ሲረጋጋ ወደ እምነት፣ ወደ መረዳት ሙላት ሲመጣ ትመለከታላችሁ። እና ምዕራፍ 2 ላይ እግዚአብሔር ምን ነበር ለዕንባቆም ያለው? የሰጠው ምላሽ ምን ነበር? ምን እንዲያደርግ ነበር እግዚአብሔር የነገረው ስንል የመጀመሪያው ምዕራፍ 2 ላይ የመጀመሪያው እግዚአብሔር ያለው ነገር ምንድን ነው? የገለጥኩልህን ራእይ፣ የተገለጠውን ራእይ በግልጽ ጽፈህ በሚታይ ቦታ ላይ ለጥፈው ሲለው እንመለከታለን። ምን ይላል? አነባዋለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እሱም አይዘገይም ይላል። እና ራእዩን ማለት እግዚአብሔር የሰጠውን መልእክት ምንድነው? እግዚአብሔር የሰጠው መልእክት ይሁዳን እንደሚቀጣ፣ ከዛ በኋላ ደግሞ ባቢሎንን እንደሚቀጣ እግዚአብሔር ይሄንን እቅዱንና ሐሳቡን ለሱ የገለጠለትን ነገር በሚታይ ቦታ ላይ እንዲለጥፈውና የይሁዳ ሕዝብ በሙሉ እንዲመለከተው፣ የይሁዳ ሕዝብ በሙሉ እንዲመለከተው እንዲያደርግ ሲያዘው እንመለከታለን። አሁን እግዚአብሔር እቅዱን ፕሮግራሙን ለዕንባቆም ብቻ ሳይሆን ነገር ግን ለይሁዳ ሕዝብ ሁሉ ግልጽ እንዲሆን እንዲያደርግ ሲያዘው ነው የምናየው። እንግዲህ ይሄ ራእይ ጣፋጭም ነገር አለው፣ መራራም ነገር አለው። የእግዚአብሔር እቅድ ከፊታቸው ያለው፣ በአይሁዶቹ ዘንድ ያለው የእግዚአብሔር እቅድ ከፊታቸው ያለው መራራ ነገርም አለው፣ ጣፋጭም ነገር አለው። መራራው ነገር ምንድነው? በበደላቸው ምክንያት በኃጢአታቸው ምክንያት ዝም ብለው እየጨፈሩ እንደማይቀጥሉ፣ ፍትህን እያጓደሉ ግፍን እየሰሩ ከእግዚአብሔር ቃልና ፈቃድ ውጪ እንደማይቀጥሉ እግዚአብሔር ያሉበትን ሁኔታ እንደተመለከተ ቢናገራቸውም ስላልሰሙ ይሄ የመጨረሻው ነው ለዕንባቆም የነገረው። በነቢያት ቢናገራቸው የተለያዩ ዲሲፕሊኖችን ቢያደርግ ስላልተመለሱ እግዚአብሔር ይሄንን መረን የወጣ ሕይወታቸውን ዝም እንደማይል እና ለባቢሎናውያን በጣም አስደንጋጭ ነው። ማንም ቢነግራችሁ እንኳን የማታምኑትን ነገር ነው ማደርገው እንዳለ ለባቢሎናውያን አያስቡትም። ይሄንን አይሁዶች አሕዛብን የሚንቁ ከአሕዛብ እንደተሻሉ የሚያውቁ ሰዎች ናቸው እና ለአሕዛብ አልፈን እንሰጣለን እግዚአብሔር እንደዛ አድርጎ ይሰጠናል ብለው የማይገምቱ ሰዎች ናቸው። ግን የእግዚአብሔር ፍርድ የእግዚአብሔር ሕዝብ አልመለስ ካለ እዛ ድረስ እግዚአብሔር ይሄዳል። ስለ ፍርድ፣ ስለ ጽድቅ፣ ስለ ፍትህ እዛ ድረስ እግዚአብሔር ይሄዳል እና እንደሚቀጡ የሚናገር ይሄ መራራ ነው፣ ከባድ ነው፣ ግን የግድ ነው። ዲሲፕሊን መደረግ አለባቸው፣ መቀጣት አለባቸው። ጣፋጩ ነገር ግን ምንድን ነው? በመጨረሻ ደግሞ እግዚአብሔር ባቢሎናውያንን እንደሚቀጣቸው ይሄ ምናልባት ከዚህ ከምርኮ በኋላ 70 ዓመት የሚጠይቅ ከ70 ዓመት በኋላ የሚፈጸም የሩቅ ጊዜ ትንቢት ነው እና ባቢሎናውያን እንደሚቀጡ አይሁዶች ደግሞ ከነሱ ነፃ እንደሚወጡ ታርመው ተገስጸው ተስተካክለው እግዚአብሔር እንደገና የፈረሰውን ነገራቸውን እንደሚሰራ ምርኳቸውንም እንደሚመልስ የሚናገር መልእክት ነው። ይለጠፍ፣ post ይደረግ ያለው እግዚአብሔር ሁሉም የሚያየው ቦታ ላይ ይቀመጥ ያለው ይሄንን መልእክት እንደሆነ እንመለከታለን። እንግዲህ ስለ ራእዩ ሲናገር ሁለት ነገሮች አስቀምጧል። እግዚአብሔር እቅዱን በራእይ በመልእክት ሲናገር ሁለት ነገሮች ተቀምጠዋል። አንደኛው አይዘገይም የሚል ነው። ምን ይላል? ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜም ይቸኩላል፣ እርሱም አይዘገይም፣ ቢዘገይም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም ሲል እናያለን። አሁን እግዚአብሔር ይሄንን ሲናገር ሁለት ነገሮች ናቸው ሰው ውስጥ ሊፈጠር የሚችለው። አንደኛው ይዘገያል፣ ይሄ እንደዚህ እንደተባለ ቶሎ የሚሆን ነገር አይደለም የሚል ሲሆን፣ ሁለተኛው ደግሞ የሚፈጠረው ነገር ይሄ ሊሆን አይችልም የሚል ነው። ተመልከቱ፣ እነዚህም በጣም ልብ በሏቸው። ይዘገያል፣ ደግሞ ሁለተኛው ይሄ ሊሆን አይችልም የሚል ነው ሰው ውስጥ የሚፈጠረው እና ይሄንን ስለሚያውቅ እግዚአብሔር ለዛ ነገር ሲናገር እናያለን። አንደኛ አይዘገይም፣ በራሱ ጊዜ ይሆናል። በእርግጥ በሰው እንደ ሰውም የሚቸኩልም አይደለም የሚዘገይም አይደለም። እግዚአብሔር በጊዜው ያደርገዋል፣ አይዘገይም። ሰዎች እንደሚያስቡት የሚዘገይ አይደለም። ሁለተኛው ደግሞ ውሸት አይደለም። ከባድ ቢመስልም እንኳን ሊሆን አይችልም ተብሎ ቢገመትም እንኳን ይሄ እግዚአብሔር ያለው ነገር እግዚአብሔር እንደ ሰው የሚዋሽ ሐሰተኛ ስላልሆነ እውነተኛ አምላክ ስለሆነ እውነት ነው፣ እውነት ነው፣ ይፈጸማል ሲላቸው እንመለከታለን።
እንደዚህ አይነት ፈተናዎች ያጋጥሙናል። እኛም እንደዚህ አይነት ፈተናዎች ያጋጥሙናል። ወደ ሁለተኛ ጴጥሮስ ምዕራፍ 3 ላይ ስትሄዱ ስለ ጌታችን ስለ ኢየሱስ ክርስቶስ ተመልሶ መምጣት የሁለተኛ ጴጥሮስ ምዕራፍ 3 እነዚህን ሁለት ሐሳቦች ሲያንጸባርቅ እንመለከታለን። በመጨረሻው ዘመን ይላል ምዕራፍ 3 ቁጥር 4 ላይ በመጨረሻው ዘመን የመምጣቱ የተስፋ ቃል ወዴት አለ? ሁሉ ነገር እንዳለ ይቀጥላል የሚሉ ዘባቾች ይነሳሉ ይላል። ምን ማለት ነው? ይመጣል የሚለው ነገር ውሸት ነው የሚሉ የጌታችንን የኢየሱስ ክርስቶስን ተመልሶ መምጣት የሚክዱ እንደሌለም የሚያስተምሩ የስህተት አስተማሪዎች እንደሚነሱ እና የዓለም ፍጻሜ አለ፣ ይሄ ምድርና ሰማይ ያልፋል የሚለውን ነገር የማይቀበሉ ሰዎች፣ ውሸት ነው የሚሉ ሰዎች እንደሚነሱ ይናገራል። ሁለተኛዎቹ አይነት ሰዎች ግን ምዕራፍ 3 ሁለተኛ ጴጥሮስ ላይ ነው ያለሁት፣ ምዕራፍ 3 ቁጥር 9 ላይ ያሉት ናቸው። ምን ይላል? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ይላል። ተመልከቱ፣ ልክ ለዕንባቆም ጌታ እግዚአብሔር ያለው ነገር ነው። ሁለተኛ ጴጥሮስ ላይም ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትም ሰዎች ጋር ያለው ፈተና፣ አንደኛዎቹ የተስፋው ቃል የት አለ፣ ሁሉ ነገር እንዳለ ይቀጥላል፣ ዓለም ፍጻሜ ያለው ኢየሱስም ተመልሶ ይመጣል የሚለው ነገር ልክ አይደለም፣ ውሸት ነው፣ ተመልከቱ ሁሉ ነገር አለ የሚሉ ሲሆኑ፣ ሁለተኞቹ ግን ይመጣል ግን ቶሎ አይመጣም፣ ይዘገያል፣ በጣም ሩቅ ጊዜ ነው የሚሉ ናቸው። እንግዲህ እነዚህ ሁለት ነገሮች ምንድነው የሚያደርጉት? ሁለቱም ነገሮች በእግዚአብሔር ሕዝብ ላይ የሚያመጡት impact ከፍተኛ ነው። አንደኛ ይሄ ነገር ከሌለ እና የሚዘገይ ከሆነ ግዴለሾች እንዲሆኑ፣ ራሳቸውን እንዳያዘጋጁ፣ ከእግዚአብሔር ጋር እንዳይስማሙ፣ በእግዚአብሔር ሐሳብ ውስጥ እንዳይሄዱ ያደርጋል። ለምን ይዘገያልም ማለት ምን ለማድረግ ነው? እንደፈለግን እንሁን፣ በዚህ ነገር አንጨናነቅ፣ feel free ነፃ ሁኑ ለማለት ነው። የለምም ደግሞ ይሄ ዓለም ይጠፋል፣ የመጨረሻው ጊዜ ነው፣ ተቀደሱ፣ ተስተካከሉ የሚባል ነገር ዝም ብለው የሚያካብዱት ነገር ነው ለማለትና የሁለቱም ዓላማ ምንድን ነው? ሰይጣን የእግዚአብሔር ሕዝብ ለእግዚአብሔር እቅድና ፕሮግራም እንዳይዘጋጅ የማድረግ መንገድ ነው እና ስጋችንም ሰይጣንም ይሄን ነገር ያመጣሉ ማለት ነው። ስለዚህ እግዚአብሔር አምላክ ይሄ ነገር የማይቀር ስለሆነ፣ እውነት ስለሆነ፣ ፍርዱም መጽናናቱም የማይቀር ነገር ስለሆነ አይዘገይምም፣ ደግሞም አይዋሽምም። ወገኖቼ እግዚአብሔር አይዘገይም። እግዚአብሔር በሰጠ የተስፋ ቃል አይዋሽም። ይዋሽ ዘንድ እግዚአብሔር ሰው አይደለም። የተስፋ ቃል ሰጥቷችሁ ከሆነ በእግዚአብሔር ሰዓት ይመጣል። እግዚአብሔር ዘገየም ፈጠነም አይባልም። የራሱ ሰዓት አለው። ዘገየም የምንለው ፈጠነም የምንለው እኛ ነን። እግዚአብሔር ግን ሁሉን ነገር ባወጣው እቅድ ባወጣው ፕሮግራም መሰረት በሕይወታችን ውስጥ ይፈጽማል። የጌታችንም የኢየሱስ ክርስቶስን መምጣት እግዚአብሔር በወሰነው ሰዓት ላይ ይሆናል። እንደሰጠን ምልክቶች አሁን መቅረቡን እንደምንመለከተው ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። አይዘገይም። በፍጥነት ይመጣል። በራሱ ጊዜ ይመጣል። ይሄ ደግሞ የግድ ነው። ይመጣል። የራሱን ሊወስድ ይመጣል። ደግሞ በደለኞችን፣ ኃጢአተኞችን የመጨረሻ ውሳኔ ሰይጣንን ተከታዮቹን የመጨረሻ ውሳኔ ለመስጠት ይመጣል። ስለዚህ ለዕንባቆም የሰጠው ይሄ ማይቀር ነገር ስለሆነ ይሄንን ፕሮግራሜ ለሰዎች ንገራቸው ሲለው እንመለከታለን። ሁለተኛው መልስ ቁጥር 4 ላይ ጻድቅ በእምነቱ በሕይወት ይኖራል የሚል ነው። በምን እንዲኖር ነው ዕንባቆምን እየነገረው ያለው? በእምነት እንዲኖር ነው። ለምንድን ነው እምነት ያስፈልገው? ይሄ ነገር እስኪፈጸም ድረስ እምነት ያስፈልጋል። የማይታይ በአይናችን የማናየው ነገር፣ በእጃችን ያልጨበጥነው ነገር በምንድን ነው የምንይዘው? በምንድን ነው የምንለማመደው ስንል በእምነት ነው። በእምነት ነው። ስለዚህ ዕንባቆም አሁን በዚህ አስቸጋሪ ነገር ውስጥ ነው ያለው። አንደኛ የእግዚአብሔር ሕዝብ አልፎ ሊሰጥ ነው። በዛ ውስጥ በጣም ብዙ አስቸጋሪ ነገሮች አሉ። እንዴት ነው በህይወት የሚኖረው? ዕንባቆምንና ዕንባቆምን የሚመስሉ ጻድቅ የሆኑ ሰዎች አመፀኛ ከሆኑት ሰዎች ጋር አብረው በዛ ሁኔታ ውስጥ ሲያልፉ እንዴት በህይወት ይኖራሉ? ህይወት እንዴት ይቀጥላል? በዛ አስቸጋሪ ሁኔታ ውስጥ ህይወት እንዴት ነው የሚቀጥለው ስንል ህይወት የሚቀጥለው ጻድቅ በእምነት ነው በህይወት የሚኖር። በ detail በመረጃ አይኖርም። በአካባቢው ሁኔታ አይኖርም። ግን ጻድቅ እግዚአብሔር በተናገረው ቃል ላይ በማመን በዛ ላይ ተመስርቶ በጣም ድብልቅልቅ በሚል በማይመች ነገሮቹን ለመረዳት በሚያስቸግር ሁኔታ ውስጥ በህይወት ይኖራል። እግዚአብሔር የተመሰገነ ይሁን።
ስለዚህ እግዚአብሔር የሚመጣውን ነገር ብቻ ሳይሆን የነገረው በዚህ በሚመጣው አስቸጋሪ ሁኔታ ውስጥ በምን ሊኖር እንደሚችልም ሲነግረው እንመለከታለን። ይሄ ጥቅስ ጻድቅ ግን በእምነቱ በሕይወት ይኖራል የሚለው ጥቅስ የአዲስ ኪዳን በጣም መሰረታዊ doctrine ነው። ሶስት ጊዜ በአዲስ ኪዳን ውስጥ ተጠቅሷል። ሮሜ ምዕራፍ 1 ቁጥር 17 ላይ፣ ገላትያ ምዕራፍ 3 ቁጥር 11 ላይ፣ ዕብራውያን 10:38 ላይ፣ እነዚህ ሶስት መጽሐፎች ላይ ይሄ ጥቅስ ተጠቅሷል። ከብሉይ ኪዳን ተወስዶ አዲስ ኪዳን ላይ ተጠቅሷል። ይሄ ጥቅስ የተጠቀሰው ሁለት ነገሮችን በማሳየት ነው። በእነዚህ በጠቀስኩላችሁ የአዲስ ኪዳን ክፍሎች ላይ እምነት የሚለው ነገር የተጠቀሰው ለሁለት ጉዳይ ነው። አንደኛው ሰው ሊጸድቅ የሚችለው በእምነት ብቻ እንደሆነ፣ የብሉይ ኪዳንን ሕግ በመፈጸም ሳይሆን ሰው ሊጸድቅ የሚችለው ክርስቶስ ኢየሱስ በመስቀል ላይ ለዓለም ኃጢአት ሁሉ ምትክ ሆኖ መሞቱን፣ በመስቀል ላይ የሰራው ስራ ደግሞ ሊያድነው የሚችል በቂ መሆኑን መቀበሉ እና በክርስቶስ ጌትነት ማመኑ በእምነት ብቻ እንደሚጸድቅ አዲስ ኪዳን ያስተምራል። ሰዎች ከኩነኔ ወደ ሕይወት፣ ከፍርድ ነፃ ወጥተው ወደ ሕይወት፣ ከእግዚአብሔር ጋር ወደ መታረቅ የሚመጡት በእምነት ብቻ ነው። የሚያምኑትም ደግሞ ሃይማኖታቸውን አይደለም። የሚያምኑትም ደግሞ ራሳቸውን አይደለም። የሚያምኑትም የሃይማኖት መሪዎችን አይደለም። የሚያምኑትም ስጋ ለባሽ የሆኑ ቅዱሳን የሚሏቸውን ሰዎች አይደለም። ነገር ግን ማመን ያለባቸው የእግዚአብሔርን ልጅ ኢየሱስ ክርስቶስን አማኑኤልን፣ በቀራንዮ መስቀል ላይ ፍርዳችንን የተሸከመውን ኢየሱስ ክርስቶስን በማመን ነው። ስለዚህ ሮሜ ምዕራፍ 1 ቁጥር 17 ላይ ሐዋርያው ጳውሎስ ምን ይላል? ሰው በእምነት በኩል የእግዚአብሔር ጽድቅ ይገለጣል ይላል። የእግዚአብሔርን ጽድቅ የምናገኘው ማለት የእግዚአብሔርን ጽድቅ ከፍርድ ነፃ የምንሆንበትን የእግዚአብሔርን ጽድቅ የምናገኘው በእምነት ነው። ያ እምነት ደግሞ በጌታችን በኢየሱስ ክርስቶስ ማንነትና የመስቀል ስራ ላይ ያለን ሙሉ መተማመን ነው። ስለዚህ እምነት የሚለው ነገር በአዲስ ኪዳን ላይ ለመዳን መሰረት እንደሆነ እናያለን። ወደ ብሉይም ስንሄድ ስለ አብርሃምም የተባለው ያንን ነው። እግዚአብሔር የአብርሃምን እምነቱን ጽድቅ አድርጎ ቆጠረለት። እግዚአብሔር የተመሰገነ ይሁን። አብርሃምም አመነ ይላል። እምነቱን ጽድቅ አድርጎ ቆጠረለት። አብርሃም ዘርህን አበዛዋለሁ ሲለው አመነ። እንደ ሰማይ ከዋክብት አደርገዋለሁ ሲለው፣ እንደ ምድር አሸዋ አደርገዋለሁ ሲለው እግዚአብሔር በተናገረው ቃልና በእግዚአብሔር ችሎታ ላይ አመነ። ያንን እግዚአብሔር ጽድቅ አድርጎ ቆጠረለት። በአዲስ ኪዳንም ኢየሱስ ክርስቶስ ላይ ያለን እምነት የክርስቶስ ኢየሱስን ጽድቅ እንድናገኝና በበደላችንና በኃጢአታችን ምክንያት በእኛ ላይ የነበረውን ኩነኔና ፍርድ ያስወግድልናል። ስለዚህ መጽሐፍ ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በክርስቶስ ላሉት አሁን ኩነኔ የለባቸውም ይላል። ምናልባት ይህን መልእክት የምትሰሙ ክርስቶስ የሌላችሁ፣ የጽድቅ ዋስትና በልባችሁ በነፍሳችሁ ውስጥ የሌለ ሰዎች ካላችሁ በእምነት የሚያጸድቀው ኢየሱስ ክርስቶስ የልባችሁን በር ያንኳኳል። ልባችሁን ብትከፍቱ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ሙሉ አድርጋችሁና ጌትነቱን ብትቀበሉ ይህንን ጽድቅ ታገኛላችሁ። ሁለተኛው ግን የአዲስ ኪዳኑ መጽሐፍ የሚናገረው ይሄም የሚናገረው ሁለተኛው በእምነት የጸደቀው ሰው እንዴት እንደሚኖር ነው የሚናገር። የጸደቅነውም በእምነት ነው። ከዛስ የምንኖረውም በእምነት ነው። ምንድን ነው የሚለው? ጻድቅ በእምነቱ በሕይወት ይኖራል። ስለ ጻድቅ ኑሮ ነው የሚናገረው። ስለ ጻድቅ የመጽደቂያ መንገድ አይደለም። የመጽደቂያውን መንገድ ቅድም ተነጋገርን። ኃጢአተኛው በእምነት ይጸድቃል። የጸደቀው ጻድቅ ደግሞ እንዴት ይኖራል? በእምነት ይኖራል። ያ የጸደቀበት ተስፋ ሙሉ እስኪሆን ድረስ በእምነት ይኖራል። በጣም የሚገርመው ነገር ሰዎች በክርስቶስ ካመኑ በኋላ ነገር ግን የሚኖሩበትን እምነት ያጣሉ። ያ ህይወታቸው mess ያደርገዋል። ወገኖች፣ ክርስቶስን ካመንን በኋላ ሃይማኖቱን ተቀብለን ስማችንን አስመዝግበን ሳይሆን የምንቀመጠው በዛ እምነት በእግዚአብሔር በመታመንና ለእግዚአብሔር ታማኝ በመሆን ነው ከክርስቶስ ጋር የምንቀጥለው። ያለ እምነት መቀጠል አንችልም ወገኖች። ጌታ መጥቶ እንደው በሰማይም እንኳን እምነት ይቀጥላል። መጽሐፍ የሚናገረው እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ነው የሚለው። ያለ እምነት ህይወት ሊኖር አይችልም። በእግዚአብሔር ላይ በመታመን በእግዚአብሔር ላይ በመደገፍ ነው በህይወት የምንኖረው። ለምን? ብዙ ግራ የሚያጋቡ ነገሮች አሉ። ብዙ challenge ኦች አሉ።
ብዙ ነገሮች አሉ በዙሪያችን። ነገር ግን በእምነት ነው ጥሰነው የምንሄደው፣ በእምነት ነው የምናልፋቸው። ስለዚህ የዕብራውያን ጸሐፊ ምዕራፍ 10 ከ35 እስከ 39 ድፍረታችሁን አትጣሉ ይላቸዋል። የተስፋ ቃሉን ለማግኘት መጽናት ያስፈልጋችኋል። ወደኋላ በሚያፈገፍግ እግዚአብሔር ደስ አይለውም፣ በሚያምኑት ነው የሚደሰተው እንጂ ይልና እምነት ሲጠፋ ማፈግፈግ፣ እምነት ሲጠፋ መወሰድ፣ እምነት ሲጠፋ በጌታ ያለንን ድፍረት እየጣለን እንመጣለን። አሁን አንዱ እንደው ምልክት እኔ አሁን የማየው ቀደም ቀደም ካሉት ጊዜያት ይልቅ አሁን አሁን በህይወታችን ውስጥ እያየሁት ያለሁት ነገር ምንድን ነው? ቅዱስ ድፍረት ማጣት። ይሄ በእግዚአብሔር ላይ ተደግፎ መኖርን፣ ጌታ አለ፣ ጌታዬ አለ የሚለው ነገር አትሰሙትም። Calculation ነው። ሁልጊዜ calculation ነው። ሁልጊዜ መዳሰስ ነው። ሁልጊዜ ማዳመጥ ነው። ሁልጊዜ ለማየት ነው ምንሞክረው እና ነገር ግን የእምነት ድፍረት በህይወታችን ውስጥ ግን በጣም እየቀዘቀዘ ነው ያለው። አልሞትም፣ በህይወት እኖራለሁ። ጌታ ያሻግረኛል፣ ይህን ወጥመድ ያሻግረኛል፣ ጌታ ያኖረኛል፣ ጌታ ይፈውሰኛል፣ ጌታ ጠላቶቼን ድል ያደርግልኛል፣ ጌታ አለ የሚል ነገር፣ እንደዚህ አይነት ድፍረት ከብዙ አማኞች ልብ ውስጥ ተሰርቆ ፍርሃት፣ ጭንቀት፣ ስጋት፣ እንሄዳለን፣ እንዘምራለን፣ የድል መዝሙር እንዘምራለን፣ የአሸናፊነት መዝሙር እንዘምራለን እንጂ የአሸናፊነት ልብ የለንም። ምን አለው ዕንባቆምን? የሚመጣውን ነገር ሲያይ ዕንባቆም የሚያናውጥ ነው። የባቢሎናውያን ማንነት፣ ጭካኔያቸው፣ ጭፍጨፋቸው፣ ማፈራረሳቸው፣ አመጣጣቸው ያስፈራል። ግን ጻድቅ በሕይወት ይኖራል፣ በዚህ ውስጥ ያልፋል። ያንን ያልፍና ባቢሎናውያን ወድቀው የይሁዳን መታደስ እንደገና መቆም ያያል ጻድቅ። ወገኖች፣ እግዚአብሔር አምላክ በእምነት ነው እንድንኖር የሚፈልገው። እሱ ደግሞ እምነታችን እንዲያድግ ስለሚፈልግ፣ እምነታችን ከእግዚአብሔር ጋር ስለሚያጣብቀን፣ እግዚአብሔርን እንድናውቅ ስለሚያደርገን፣ አሸናፊዎች ስለሚያደርገን እምነታችን፣ እግዚአብሔር አንዳንድ ጊዜ ሁሉን ነገር አይሰጠንም። ነገር ግን እሱ ጋር ያደርገዋል። እኔ ከአንተ ጋር ነኝ ብቻ ይለናል። የምናየው ነገር የለም። ነገር ግን እግዚአብሔር አብሮን እንዳለ ይናገረናል። ስለዚህ በእምነት እንድንኖር ይፈልጋል እግዚአብሔር። አቅቶት አይደለም። እግዚአብሔር ሁሉን ነገር ሊሰጠን ይችላል። ግን ከሚሰጠን ነገር ይልቅ እምነት ትልቅ ብልጽግናና ሀብት ነው። ወገኖች እንመን። ይሄንን የሚቀጥለውን ዘመን የምናልፈው በእምነት ነው። እያንዳንዱ ነገር መልስ የሌላቸው በጣም ብዙ ነገሮች አሉ። ጌታ ግን ጌታ ነው። ለእግዚአብሔር የሚሳነው ነገር የለም። ስለዚህ በእምነት ብቻ ሳይሆን የምንጸድቀው የምንኖረውም በእምነት ነው። ይህንን ስል ስለ ስሜት አይደለም ማወራው። እምነት መጽናትን ያመጣል። እምነት መቆምን ያመጣል። በኋላ ላይ የምንመለከተዋል። እምነት መታገስን ያመጣል። እምነት የእግዚአብሔርም ክንድ በሕይወታችን ውስጥ እንዲገለጥ ያደርጋል። ወገኖች ታምናላችሁ ወይ? እግዚአብሔር እንደሚያኖራችሁ ታምናላችሁ ወይ? እግዚአብሔር ከእናንተ ጋር እንደሚሆን ታምናላችሁ? እግዚአብሔር በኪዳኑ የታመነ እንደሆነ ታምናላችሁ ወይ? እግዚአብሔር በዙሪያችሁ የከበበውን ነገር ሊንደው እንደሚችል ታምናላችሁ ወይ? እግዚአብሔር ደዌን ሊነቅል እንደሚችል ታምናላችሁ ወይ? እግዚአብሔር እስራትን ሊበጣጥስ እንደሚችል ታምናላችሁ ወይ? እግዚአብሔር በዚህ በከበደ ሁኔታ ውስጥ በሕይወት ሊያኖራችሁ እንደሚችል ታምናላችሁ ወይ? ያመንክ እንጂ ያላመንክ አትሁን ተብሎ እንደተጻፈ እምነት በጣም ያስፈልገናል። ስለዚህ ዕንባቆምን እመን ይለዋል። ለምን ነው ምናምን አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ በጣም ደስ የሚለኝ አስደናቂ ቃል አለ። እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ እነሆ የተመረጠና የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ። ምን አይነት የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በሱ የሚያምን አያፍርም ይላል። ስለ ኢየሱስ ነው የሚናገረው። በኢየሱስ ክርስቶስ በከበረው ጌታ፣ ሞትን ድል ባደረገው ጌታ፣ በአብ ቀኝ ባለው ጌታ፣ በሰማይ በምድር ከምድር በታች ያሉ በሚንበረከኩለት ጌታ በናዝሬቱ በኢየሱስ ክርስቶስ የሚያምኑ አያፍሩም። ይሄንን እነግራችኋለሁ። የእግዚአብሔር ቃል ስለሚል እነግራችኋለሁ። እውነት ስለሆነ እነግራችኋለሁ። በሕይወታችሁ ውስጥም ያያችሁት ስለሆነ እኔም ያየሁት ስለሆነ እነግራችኋለሁ። ምስክር ስለሆንኩ እነግራችኋለሁ። በዚህ በማዕዘኑ ራስ በከበረው በአለቱ በክርስቶስ ያመነ አያፍርም።
ዛሬ የፍርሃት መንፈስ ከላያችሁ ላይ ይመታ። ያለማመን መንፈስ፣ የስጋት መንፈስ ከላያችሁ ላይ ይመታ። አእምሯችሁን የሞላ የከበባችሁ ነገር ይመታ። እግዚአብሔር በዙፋኑ ላይ ነው ያለው። ስለዚህ ጻድቅ በእምነቱ በሕይወት ይኖራል። ቁጥር 4 ላይ ሁለት ነገሮች ተነጻጽረዋል። አንደኛ የሚኮሩ ሰው ባቢሎናውያን ምን ይላል? ነፍሱ ኮርታለች፣ ውስጡም ቅን አይደለችም ይላል። እነሆ ነፍሱ ምን አድርጋለች? ባቢሎናውያንና አይሁዶችን ነው የሚያነጻጽረው፣ ወይም ባቢሎናውያንንና እግዚአብሔርን የሚፈሩትን ሰዎች ነው የሚያነጻጽረው። ባቢሎናውያን ኩራት በልባቸው ውስጥ አለ፣ ትምክህት በልባቸው ውስጥ አለ። ምንድን ነው ኩራታቸው? በራሳቸው ሀብት የዓለም ሀያል መንግስት በመሆናቸው፣ በገንዘባቸው፣ በብርታታቸው በጣም ኮርተዋል። ነገር ግን ይላል ጻድቅ ግን በነፍሱ ውስጥ ትምክህት የለም፣ ኩራት የለም፣ pride የለም። በጻድቅ ልብ ውስጥ ግን እምነት ነው ያለው። እምነቱም ደግሞ በማይጠፋው ለዘላለም በሚኖረው ታማኝ በሆነው በማይለወጠው በዘላለም አምላክ ላይ ነው። እነሱ ግን ይመካሉ፣ ይታበያሉ። በምን ላይ? በሚጠፋው ነገር ላይ፣ በሚያልፈው ነገር ላይ ይመካሉ። ነገር ግን ይሄ ትምክህታቸው በኋላ ላይ እንደምንመለከተው የሚቆም አይደለም፣ ዘላቂ አይደለም። ለጥቂት ዘመናት ይሄዳል፣ ነገር ግን የሚፈርስ ነው። በእግዚአብሔር የሚታመን ግን ለዘላለም እግዚአብሔር ስለሚኖር፣ ስለማይናወጥ ጸንቶ ስለሚኖር በእግዚአብሔር የሚታመን ለዘላለም ይኖራል። የእኛና የዓለማውያን ልዩነት ይሄ ነው። ዓለማውያን በነፍሳቸው ውስጥ ትዕቢት አለ፣ ኩራት አለ። ገንዘብ ስላላቸው ይመካሉ፣ ስልጣን ስላላቸው ይመካሉ፣ ባሉበት ሁኔታ ላይ ተመስርተው ይመካሉ። ነገር ግን ደግሞ ያፍራሉ፣ ይዋረዳሉ፣ ይሸማቀቃሉ። ከነበሩበት ቦታ ተመልሰን ስንፈልጋቸው እናጣቸዋለን። በእግዚአብሔር የሚታመን ግን እንደ አንበሳ እያገሳ በዘመናት ዘመን ተሻጋሪ ነው የእምነት ሰው። ዓለማውያን ሲባሉ እንኳን ታውቃላችሁ፣ ይሄ የዘመኑ ሰው ነው ይላሉ። ምን ማለት ነው? የሆነ ወቅት ላይ የተነሳ ነው፣ በኋላ ላይ ግን ያፍራል እንደማለት ነው። የዘመኑ ሰው ነው። አንዳንድ ሰዎች ሲናገሩ የሰው ትልቅ የለውም የጊዜ እንጂ ይላሉ። ለምን? የሆነ ጊዜ ነው ትልቅ የሚያደርጋቸው፣ የሆነ ጊዜ ደግሞ አመድ ያስገባቸዋል። እኛ ግን በዘመን ላይ በጊዜ ላይ የተመሰረትን አይደለም፣ ዘመን ተሻጋሪዎች ነን። ዘመን እንሻገራለን። ክፉን ዘመን እንሻገራለን። በጎውን ዘመን እንሻገራለን። የሚመቸውን ዘመን እንሻገር፣ የማይመቸውንም ዘመን እንሻገራለን። በምን? በእምነት የማይለወጥ አምላክ ስለያዘን። የጌታ ስም የተባረከና የተመሰገነ ይሁን። ስለዚህ በእምነት እንዲኖር ይነግረዋል። ለዕንባቆም የተሰጠው ሁለተኛው መልስ ይሄ ሲሆን፣ ሶስተኛው መልስ እግዚአብሔር አምላክ በእነዚህ በባቢሎናውያን ላይ እንደሚፈርድ፣ ለጥቂት ጊዜ ይሁዳ በእነሱ ስር ወድቆ ዲሲፕሊን እንዲሆን ካደረገ በኋላ እግዚአብሔር ይሄንን የይሁዳ ጠላት የሚሆኑትን በይሁዳ ላይ ኃያል ነን የሚሉትን እንደሚያዋርድና እንደሚፈርድባቸው ይናገራል። ከቁጥር 5 ጀምራችሁ እስከ 19 ያንን ነው የምትመለከቱት። እግዚአብሔር በባቢሎናውያን ላይ ሲፈርድ 5 ጊዜ ወዮለት የሚል ተጽፏል። ወዮለት ማለት የፍርድ ማስጠንቀቂያ ነው። የእግዚአብሔርን ፍርድ የሚያሳይ ቃል ነው እና ምክንያቶች አሉት እግዚአብሔር። ከዚህ በፊትም ተመልክተናል። እግዚአብሔር ጻድቅ አምላክ ነው። ለሰው ፊት አያደላም። አይሁዳውያን በደለኞች ናቸው፣ ሊቀጣቸው ነው። ባቢሎናውያንም በደለኞች ናቸው፣ ይቀጣቸዋል። እግዚአብሔር ለከሌ ሌላ ነገር ለከሌ ሌላ ነገር አያደርግም። እግዚአብሔር ሁሉን እኩል ይመለከታል። ስለዚህ በባቢሎናውያን ላይ እንደሚፈርድ ይናገራል። የባቢሎናውያን ኃጢአት ምን ነበር? አንደኛው ክፉ ትርፍ መሰብሰብ። ቁጥር 6 ላይ የነሱ ያልሆነውን እነዚህ ሁሉ ለነሱ ያልሆነውን ወደ እርሱ የሚሰበስብ መያዣውንም ለራሱ የሚያበዛ ወዮለት ይላል። የሱ ያልሆነውን ወደ ራሱ የሚሰበስብ ነው። ስግብግብ ነው። በጽድቅ አይደለም እንትናቸውን የሚሰበስቡት፣ ሀብታቸውን የሚሰበስቡት፣ ንብረታቸውን የሚሰበስቡት፣ ገንዘባቸውን የሚሰበስቡት። ስለዚህ እግዚአብሔር በዚህ ላይ እፈርዳለሁ ሲል እንመለከታለን። እንዲህ አይነቱ ኃጢአት ዛሬም አለ። ወገኖች በጣም መጠንቀቅ አለብን። ወደኛ የሚመጡ ነገሮች፣ እኛ ጋር የሚሰበሰቡ ነገሮች በትክክል መምጣታቸውን ማየት ያስፈልጋል። ሀብት በሶስት መንገድ ይገኛል። ሰርተን እናገኛለን፣ በስጦታ በውርስ እናገኛለን። ከዛ በኋላ ግን ሰርቀን ልናገኝ እንችላለን። ከዚህ ውጭ ሊሆን አይችልም። ሀብት በስራ ይገኛል፣ በስጦታ ይገኛል። ከቤተሰብ ልንወርስ እንችላለን፣ ከሌላ ክፍል ልናገኝ እንችላለን። በስጦታ ይመጣል።
ፈቅደው ሰጪዎቹ ፈቅደው ይሰጡናል። ሶስተኛው ግን ሰርቀን፣ አጭበርብረን፣ አምታተን ወይም ደግሞ በጉልበት በአመፅ የሚወሰዱ ናቸው ማለት ነው። እና እንደዚህ ስለሚያደርግ እፈርድበታለሁ ወዮለት ሲል እንመለከታለን። ወገኖች መጠንቀቅ አለብን። ከገንዘብ ፍቅርና ከስግብግብነት ከማይረካ የውስጥ appetite በጣም መጠንቀቅ አለብን። እኛ በክርስቶስ ነፍሳችን የረካች ሰዎች ነን። ኑሯችን ይበቃናል። የሚያስፈልገንን እግዚአብሔር ይሰጠናል፣ ደሞም ይሰጠናል፣ ይባርከናል። ስለዚህ እንሰራለን፣ የእጃችንን ስራ ይባርካል። ደሞም እግዚአብሔር የበረከት እጁን ይሰጠናል። ከዛ ውጭ ግን ጥንቃቄ ማድረግ ያስፈልጋል። መርገም ነው ወደ ህይወታችን ውስጥ የሚገባው። ሁለተኛው ችግር እነዚህ ሰዎች የሚፈረድባቸው በራሳቸው ላይ መመካታቸው። ቁጥር 9 እስከ 11 በምታነቡበት ጊዜ ከክፉ እንዲድን ጎጆውን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን የሚሰበስብ ወዮለት። ራሳቸውን ለማዳን በጦር ኃይላቸው ላይ፣ በራሳቸው ጉልበት ላይ፣ በራሳቸው ዝግጅት ላይ ለራሳቸው ራሳቸውን secured በማድረግ ከእግዚአብሔር ውጪ ለራሳቸው ዋስትና የሚያበጁ ሰዎች ናቸው። ይሄ ስላለኝ ምንም አልሆንም፣ በዚህ ምክንያት እድናለሁ፣ በዚህ ምክንያት አመልጣለሁ፣ በዚህ ምክንያት ዋስትና አለኝ ብለው በሌላ ነገር ራሳቸውን የሚደብቁ፣ ራሳቸውን በሌላ ዋስትና ስር፣ ዋስትና ባልሆነ ነገር ስር የሚያስቀምጡ ሰዎች ናቸው። ግን ይጠፋሉ። ይሄ አያዋጣቸውም። ሶስተኛው በደም ከተማን ለሚሰሩ ወዮላቸው ይላል። ቁጥር 12 ላይ ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወዮለት ይላል። ይሄ እንግዲህ ባቢሎናውያን የመሰረቷቸው ከተሞች ናቸው። ታስታውሱ ከሆነ ስለ ባቢሎን ናቡከደነጾር ሲናገር ንጉሱም ይቺ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን ናት ሲል እንመለከታለን። እና ከተሞቻቸው በኃጢአት ከተሞቻቸው በደም ይሰሩ ነበር። ምን ማለት ነው? እነዚህን ከተሞች የሚገነቡት የማረኳቸው ባሪያ ያደረጓቸው ህዝቦች ናቸው። እና ጉልበታቸውን ያላግባብ ይበዘብዟቸዋል። ደግሞም ህይወታቸው መስዋዕት ይሆናል። ያንን ከተማ ለመስራት የብዙ ሰዎች ህይወት ይጠፋል። የብዙ ሰዎች የብዙ ባሪያዎች ጉልበት ያላግባብ ይበዘበዛል። ብዙ ትልልቅ ፕሮጀክቶች፣ የጥንት ከተሞች ብታጠኑ የብዙ ሰው ህይወት አልፎ የተሰሩ ናቸው። ብዙ ትልልቅ ድልድዮች፣ ብዙ ትልልቅ ከተሞች፣ ብዙ ትልልቅ ፕሮጀክቶች ሲሰሩ ፍትህ ጎሎ፣ የድሆች ጉልበት ተበዝብዞ ሰዎች መስዋዕት ሆነው ነው የሚሰሩት። ያንን እግዚአብሔር ያያል። ስለዚህ እነሱ የሰዎችን ጉልበት በመበዝበዝና የሰዎችንም ደም በማፍሰስ የሰሯቸውን የቅንጦት ከተሞቻቸውን በዛ ምክንያት እግዚአብሔር እንደሚፈርድባቸው ይናገራል። ታዋቂ ለመሆን በዓለም ላይ ሁሉ ታዋቂ ለመሆን ይሰሯቸው የነበሩ ከተሞች ናቸው። ቁጥር 14 ላይ ግን እግዚአብሔር እንደዚህ ይናገራል። እነሱ ይጠፋሉ፣ የሰሯቸው ከተሞች ይጠፋሉ፣ ደግሞም በእነሱ ላይ እግዚአብሔር ይፈርዳል። ቁጥር 14 ላይ ግን ሲናገር እንደዚህ ይላል፣ ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች። የእነሱ ክብር፣ የእነሱ የከተሞች ክብር የሚጠፋና የሚያልፍ፣ የእግዚአብሔር ክብር ግን በዙፋኑ ላይ ያለው የእግዚአብሔር ክብር ግን ምድርን ይሞላል። ምድር የእግዚአብሔርን ክብር በማወቅ ትሞላለች። በዚህ በዳግም ምጽአት ትምህርት ላይ ስለ ሺህ ዓመት መንግስት እየተማርን ባለንበት ላይ ያየነው እሱንም ነው። እና ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚነግስበት ጊዜ ምድር የእግዚአብሔርን ክብር በማወቅ ትሞላለች። በምድር ላይ ሊከብር የሚገባው እግዚአብሔር ነው። የእግዚአብሔር ክብር ይመጣል። የእግዚአብሔር መንግስት ይመጣል። አሁን የምናያቸው ክብሮች ሁሉ ጊዜያዊ ናቸው፣ ይጠፋሉ፣ ይፈርሳሉ። በጽድቅ የተመሰረቱ አይደሉም። በእውነት የተመሰረቱ አይደሉም። በደም በኃጢአት በአመፅ የተመሰረቱ ናቸው። ነገር ግን የጌታችን የኢየሱስ ክርስቶስ መንግስት ትመጣለች። የጽድቅ መንግስት ትመጣለች። የእረፍት መንግስት ትመጣለች። ምድር እግዚአብሔርን በማወቅ ክብሩን በማወቅ ትሞላለች። ያ ነው የማያልፍ እውነተኛ ክብር። እግዚአብሔር የተመሰገነ ይሁን። አራተኛው በሌሎች ላይ የሚሰሩት ግፍ ነው። ይሄ በሌሎች ላይ የሚሰሩት ግፍ ምንድን ነው? ቁጥር 15 ላይ ኀፍረተ ስጋውን ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያሰክረውም ወዮለት ይላል። እና ምንድነው የሚያደርጉት? መጠጥን ማስፋፋት፣ ስካርን ማስፋፋት። ሰካራሞች ናቸው። ደግሞም ሌሎችን በማስከር ስካርን፣ መጠጥን ማስፋፋት፣ በዚያም ደግሞ የአመፅንና የክፋትን ስራ መስራት፣ ሌሎችን ትክክለኛ ባልሆነ መንገድ ትሪት የሚያደርጉ እንደሆኑ እናያለን።
እና ዋናው እዚህ ከመጠጥና ከስካር ጋር የተያያዘ ነው። ይሄ ሰካራምነትና ስካር ለሌሎች ኃጢአቶች መሰረት ነው የሚሆነው። ለዝሙት፣ ለክፋት፣ ለአመፅ፣ ለነፍሰ ገዳይነት። ምክንያቱም ሰዎች በሚሰክሩበት ጊዜ ራሳቸውን መቆጣጠርና መግዛት ስለማይችሉ ያ ነገር ወደ ሌላ ችግር ውስጥ ነው የሚከታቸው። የቆየ ጥናት በአሜሪካ ሀገር ውስጥ የተደረገ የቆየ ጥናት በስካር ምክንያት በአልኮል ምክንያት በየዓመቱ የቆየ ነው። የአሁኑማ በጣም ነው የሚጨምረው። 100,000 ሰዎች ህይወታቸውን ያጣሉ። በሰካራም ሹፌሮች ምክንያት 25,000 ሰዎች በየዓመቱ ይሞታሉ። 6 ሚሊዮን ሰዎች ለአደጋ ይዳረጋሉ። 100 ቢሊዮን ዶላር ንብረት ይጠፋል። ይሄ የቆየ ነው። የ10 ዓመት ምናምን ያገኘው የቅርብ ጊዜ ብታዩ በዛ ምክንያት ብዙ ጥፋት ይደርሳል። ብዙ ጥፋት ይደርሳል። አሁን ደግሞ ከመጠጥ ጋር ከስካር ጋር እነዚህ ሐሺሾች መስፋፋት የሰው ልጅ ራሱን እንዳይገዛ፣ በትክክል እንዳያስብ፣ ህይወቱን በትክክል እንዳይመራ የሚያደርጉ መጥፎ ነገሮች ናቸው። እነዚህ ነገሮች የእግዚአብሔርን ፍርድና ቅጣት ያመጣሉ። የመጨረሻውና አምስተኛው የጣዖት አምልኮ ነው። ቁጥር 18 እና 19 የተቀረጸውን ምስል ሰሪው የቀረጸው ለምን ጥቅም ነው? ዲዳንም ጣዖት ይሰራል። ሐሰትን የሚያስተምር ቀልጦ የተሰራ ምን ይጠቅማል? እንጨቱን ንቃ ዲዳውንም ድንጋይ ተነሳ ለሚለው ወዮለት። በውኑ ይህ ያስተምራልን? እነሆ በወርቅና በብር ተለብጧል፣ ምንም እስትንፋስ የለበት። ሕይወት የሌለውን ነገር የእጃቸውን ስራ ያመልካሉ። በሕያው አምላክ ምትክ ሕይወት የሌለውን የሞተ ጣዖት ሰርተው ያመልካሉ። ትንፋሽ የለውም። በእነዚህ ሰዎች ላይ የእግዚአብሔርን ክብር የእግዚአብሔርን ሕያውነት ሕያው በሌለው ነገር፣ የእግዚአብሔርን ክብር በተዋረደ ነገር፣ ፈጣሪ የሆነውን እግዚአብሔርን በተፈጠረ ነገር ተክተዋልና ይቀጣሉ ስለ ጣዖት አምልኳቸው። ቁጥር 20 ላይ ግን እግዚአብሔር ስለ ራሱ ይናገራል። ልክ ቅድም ቁጥር 14 ላይ እግዚአብሔር ምድርን በክብሩ እንደሚሞላ እንደተናገረ ቁጥር 20 ላይ ግን እንደዚህ ይላል። ይሄ እነሱ የሰሩት ጣዖት ትንፋሽ የለውም፣ ሕይወት የለውም፣ አይመልስም፣ አይናገርም፣ ራሱም ሕያው አይደለም፣ ለሚያመልኩትም ሕይወት አይሰጥም። ቁጥር 20 ላይ እግዚአብሔር ግን፣ ክብር ለእግዚአብሔር፣ እግዚአብሔር ግን በተቀደሰ መቅደሱ አለ። ሕያው ነው ማለት ነው። አለ። ምድር ሁሉ በፊቱ ምን ትበል? ዝም ትበል፣ ትገዛ፣ ትንበርከክለት፣ ታምልከው። ለምን? ሕያው ስለሆነ። በተቀደሰ መቅደሱ ይላል። ሰማይ ነው የተቀደሰ መቅደሱ። በተቀደሰ ክብሩ በዙፋኑ ላይ አለ። ያንተ አምላክ ያንቺ አምላክ በክርስቶስ ያመንነው እግዚአብሔር አብ በተቀደሰ መቅደሱ ላይ አለ። ሕያው ነው የኛ ጌታ። ጣዖት አይደለም። የሚናገር ነው። ሕይወት የሚሰጥ ነው። የሚሰማ ነው። የሚመልስ ነው። የሚሰራ ነው የኛ አምላክ። ስለዚህ ስጋ ለባሽ ሁሉ ይገዛለት፣ ዝም ይበል፣ ያዳምጠው። እግዚአብሔር በዙፋኑ ላይ በመቅደሱ ውስጥ በሕያውነቱና በግርማው አለ። ጣዖት የሚያመልኩ ግን መጨረሻቸው ጥፋት ነው፣ ይፈረድባቸዋል ብሎ ይናገራል። እንግዲህ እግዚአብሔር አምላክ ለዕንባቆም ይሄንን ነው መልስ የሰጠው። እንዴት ጻድቁን ከሱ በባሰ ኃጢአተኛ ታስቀጣዋለህ ሲለው፣ አይ ይሄንን ለሕዝብ ንገር፣ የማይቀር ነገር ነው። ሁለተኛ በዚህ ሁኔታ ውስጥ ጻድቅ በእምነቱ በሕይወት ይኖራል፣ ይጠበቃል። ሶስተኛ በባቢሎናውያን ላይ እግዚአብሔር ይፈርዳል። እግዚአብሔር ግን በተቀደሰ መቅደሱ ላይ አለ። እግዚአብሔር ክብር ግን ምድርን ይሸፍናል። እግዚአብሔር በታላቅነቱ ይሄንን ይሰራል ብሎ ለዕንባቆም ይሄንን መልስ ሰጠው። ከዛ በኋላ ምዕራፍ 3 ላይ በምትሄዱበት ጊዜ ዕንባቆም የዕንባቆምን ጸሎትና እምነት ትመለከታላችሁ። የዕንባቆም እይታ ተለወጠ። የጌታ ሐሳብ ገባው። ከዛ በኋላ ወደ ጸሎት መጣ። ከዛ በኋላ ወደ መደነቅ መጣ። ከዛ በኋላ ወደ እምነት መጣ። ደግሞ ጸሎት ብቻ አይደለም፣ መዝሙር፣ ወደ ዝማሬ መጣ። አሁን በእምነት እንጂ በማየት መመላለስ አቆመ። በፊት በማየት ነው የሚመላለሰው። ሁኔታዎችን ያያል፣ ይረበሻል። ሁኔታዎችን ያያል፣ ግራ ይገባዋል። ሁኔታዎችን ያያል፣ ይጨነቃል፣ ወደ እግዚአብሔር ይጮኻል። አሁን ግን በማየት ሳይሆን በእምነት መመላለስ ጀመረ። በሰው አስተሳሰብ ሳይሆን በእግዚአብሔር የተስፋ ቃል ላይ መመስረት ጀመረ። ከሰው አስተሳሰብ ወጣ። የእግዚአብሔር ተስፋ ቃል ላይ፣ እግዚአብሔር በተናገረው ቃል ላይ ቆመ። ስለዚህ ወደ ምን መጣ? ወደ ጸሎት መጣ።
ስለዚህ ወደ መታገስ መጣ። ስለዚህ ወደ ምን መጣ? ወደ ማመን መጣ። ወደ መዘመር መጣ። ወገኖቼ እግዚአብሔር ይለውጠን። እግዚአብሔር በቃሉ ሊለውጠን ይፈልጋል። በመንፈሱ ሊለውጠን ይፈልጋል። እይታችንን፣ መነጽራችንን፣ ግንዛቤያችንን መቀየር ይፈልጋል። ሲገባን የእግዚአብሔር ሐሳብ ስንረዳ፣ በጸሎት ወደ እግዚአብሔር ስንቀርብ፣ እግዚአብሔር በመንፈሱ ሲያስረዳን፣ ቃሉን ስናጠና፣ የእግዚአብሔር አሰራር ሲገባን እናርፋለን። ነገሮቻችን ሁሉ ይቀየራሉ። አሁን የተቸገርነው ነገር ምንድን ነው? የእግዚአብሔር ነገር አልገባንም። ለምንድን ነው ያልገባን? ለእግዚአብሔር ነገር ልባችንን በደንብ አይደለም እየሰጠን ያለ ነው። የእግዚአብሔርን ቃል በደንብ አይደለም እያጠናን ያለ ነው። በግላችን አናጠና። የምንማራቸውን ነገሮች ዝም ብለን እንሰማቸዋለን ለጊዜው እንጂ በኋላ ወደ ውስጥ ወስደን አናመነዥካቸው፣ አናሰላስላቸው። ደግሞ የጸሎት ህይወት የለንም፣ በመንፈስ የሆነ መረዳት የለንም። ስለዚህ confused ነን። በማየት በስሜት ነው የምንመላለሰው። ወገኖች እግዚአብሔር በዚህ ምሽት በዚህ ጊዜ ይህንን ቃል በምንሰማበት ጊዜ ብርሃን በላያችን ላይ ያብራ። ወደ እግዚአብሔር ቃል እንመለስ፣ ወደ ጸሎት እንመለስ። እይታችን፣ ነገራችን ይቀየራል። ወገኖች ሁኔታው አልተለወጠም፣ ዕንባቆም ግን ተቀየረ። ሁኔታው ያው ነው። አይሁዳውያንም እያመፁ ነው ያሉት፣ ባቢሎናውያንም ሊመጡ ነው። የእግዚአብሔር ሕዝብም ሊማረክ ነው። በባቢሎናውያንም ኢየሩሳሌም ልትፈርስ ነው። ሁኔታው እንዳለ ነው። እግዚአብሔር ሁኔታውን አሁን ቀይረዋለሁ አይደለም ያለው፣ ግን ዕንባቆምን እግዚአብሔር ቀየረው። ወገኖች እኛንን መቀየር ያለብን ከዚህ በፊትም አንስተናል። እግዚአብሔር እኛን ነው መቀየር የሚፈልገው። ይሄንን ቃል እየሰማችሁ ይሄንን ጊዜ እየተካፈላችሁ እግዚአብሔር ልባችሁን ይቀይረው፣ አእምሯችሁን ይቀይረው፣ እይታችሁን ይቀይረው፣ መጋረጃውን ያንሳው። Deceived የሆንበት ጠላት የዘራውን ክርዳድ ከሕይወታችን ውስጥ ይወገድ። በእግዚአብሔር ቃል እንሞላ። የእግዚአብሔር ብርሃን ዓይናችንን ያብራው። የእምነት መንፈስ ሕይወታችንን ይሙላው። የልባችን ዓይኖች ይብሩ። የእግዚአብሔርን ነገር በሙላት እንረዳ። ያን ጊዜ ሁኔታው ባይቀየርም እኛ ስለምንቀየር ሁኔታውን ልንቆጣጠረውና በሁኔታ ውስጥ ጌታን እያከበርን መሄድ እንችላለን። ወደ ዕንባቆም ነገር በምንገባበት ጊዜ ምዕራፍ 1ና ቁጥር 2 ላይ እንደዚህ ይላል። የነቢዩ የዕንባቆም መዝሙር። እነሆ ዝናህን ሰምቼ ፈራሁ፣ አቤቱ በዓመታት መካከል ስራህን ፈጽም። በጣም ድንቅ ናቸው፣ አንብቧቸው። በዓመታት መካከል ትታወቅ፣ በመዓትም ጊዜ ምሕረትህን አስብ ይላል። ዕንባቆም ምንድን ነው ያደረገው የሚለው ነገር ምንድን ነው? በመጀመሪያ ደረጃ ምን ይላል? ስራህን ሰምቼ ዝናህን ሰምቼ ፈራሁ ይላል። በፊት እንትን እግዚአብሔር በቃ መፍረድ አቁሟል። እግዚአብሔር ምንድነው ጸሎት የማይሰማው? እግዚአብሔር ምንድነው ነገሩ? የእግዚአብሔር ነገር እያለ ግራ ገብቶ ነበር። አሁን ግን እግዚአብሔር ክብሩንና ዝናውን ታላቅነቱን ገለጠለት። እንዴት በኃጢአተኞች ላይ እንደሚፈርድ፣ እግዚአብሔር እንዴት አስፈሪ እንደሆነ በዘመናት ውስጥ በዓመታት ውስጥ የሰራው ነገር ሁሉ ሰማ። ሲሰማ ሌላ መረዳት መጣለት ለዕንባቆም። አየው እግዚአብሔር ምን አይነት አምላክ እንደሆነ፣ ዓለምን የሚመራ ሰዎችን የሚመራ የሚቆጣጠር ሉዓላዊ አምላክ እንደሆነ፣ ኃያል አምላክ እንደሆነ ሰማ፣ ተረዳ፣ ፈራው። ፈራው፣ በጣም ፈራው። አከበርኩ። እንደዚህ ዝም ብዬ በአንተ ላይ በአንተ ፊት የምናገር ሰው ልሆን አልችልም። ፈራው፣ ራሱን humble አደረገ። በልቡ ውስጥ ትልቅ ፍርሃት ገባ። ከዛስ ወደ ጸሎት ገባው። ወደ ክርክር አይደለም፣ ወደ ጸሎት ገባ። ምንድናቸው የዕንባቆም ጸሎቶች? የዕንባቆም ጸሎቶች ሁለት ናቸው። ፈራው ሲል አንተ ሉዓላዊ አምላክ ስለሆንክ፣ አንተ እንዲህ አድርግ እንደዚህ አታርግ የምትባል አምላክ ስላልሆንክ፣ ትልቅ አምላክ ስለሆንክ ሁለት ነገር ለምንሃለሁ አለ። አንደኛ ፈቃድህ ይፈጸም፣ አቤቱ በዓመታት መካከል ስራህን ፈጽም። በፊት ምን ነበር? እንዲህ አደርጋለሁ ሲል እንዴት እንዲህ ታደርጋለህ ነበር የሚለው ዕንባቆም። እንዲህ ፈጽማለህ፣ እንዴት እንደዚህ ታደርጋለህ ነበር። አሁን ግን ፈቃድህ ይፈጸም፣ አንተን የሚከለክልህ የለም። አንተ ጻድቅ ነህ፣ አንተ ኃይለኛ ነህ። ተስማማ። በዓመታት መካከል ይሄ ያልከው ነገር የይሁዳ መቀጣት፣ ከዛስ ከይሁዳ መቀጣት በኋላ የባቢሎን መውደቅ፣ እነዚህ ያወጣቸው ፕሮግራሞች ይፈጸሙ፣ ልክ ናቸው። አንተ ኃያል ነህ፣ የተፈራህ ነህ፣ ከአንተ ሐሳብ ጋር እፈሳለሁ አለ። ወገኖች እግዚአብሔር በዓመታትና በዘመናት መካከል ስራውን ይፈጽም። እግዚአብሔር ጻድቅ ነው። እግዚአብሔር ፍጹም ነው። እግዚአብሔር እቅዱን በእቅድ የሚሰራ አምላክ ነው። እግዚአብሔር ሉዓላዊ አምላክ ነው። ታላቅ አምላክ ነው። መስማማት፣ ፈቃድ ትፈጸም፣ ፈቃድ በሰማይ እንደሆነች በምድርም ትፈጸም። ፈቃዱ ቅጣት ሊሆን ይችላል፣ ቁጣ ሊሆን ይችላል፣ በረከት ሊሆን ይችላል፣ ጨለማ ሊሆን ይችላል፣ ብርሃን ሊሆን ይችላል። ነገር ግን እግዚአብሔር ፈቃዱን ይፈጽም። ተስማማ ዕንባቆም። ነገር ግን ሁለተኛ ነገር አነሳ። ይሄ ይፈጸም ባለው ፈቃድ ውስጥ የይሁዳ መቀጣት አለ፣ የይሁዳ መከራ አለ፣ የ70 ዓመት መከራ አለ። ግን አንድ ነገር አለው። አቤቱ በመዓት ጊዜ ምሕረትን እባክህ አስብ። እግዚአብሔር አትቅጣ አልልም፣ ይሄንን አታድርግ አልልም። ግን በተቆጣህ ጊዜ በቅጣትህ ጊዜ ደግሞ ፍቅርና ርኅራኄ አለህና እባክህ ምሕረትህን አስብ፣ እባክህ ምሕረትን አድርግ ብሎ ለመነ። ወገኖች የእግዚአብሔር ሐሳብ ይፈጸም። ነገር ግን የእግዚአብሔር ምሕረት ደግሞ መለመን ይገባናል። ለቤተ ክርስቲያን መለመን ይገባናል። ለግለሰቦች መለመን ይገባናል። ለሀገር መለመን ይገባናል። በተለይ በዚህ ጊዜ የእግዚአብሔርን ምሕረት መለመን ያስፈልገናል። ይህን ነገር ቀድመንም ተነጋግረናል፣ ደጋግመን አንስተነዋል። በተለይ አሁን ይሄ የመጣውን የኮሮናን ሕመም በምታስቡበት ጊዜ ብዙ ሰዎች ክስተት ነው፣ ከዚህ በፊት የመጣ ነው፣ በመቶ ዓመት አንድ ጊዜ በጣም ብዙ ትንተና ክርስቲያኖች ሁሉ ሳይቀሩ አዋቂ ነን ለማለት ሰዋዊ የሆነ አመለካከት አስተሳሰብ ሰጥተው ትንተና ሲሰጡ ነበር። ግን የሚሻለው ነገር ምንድን ነው? የእግዚአብሔር ቅጣት መሆኑን ማመን ነው። ዕንባቆም ለምን ይፈጸማል? ልክ ነው፣ ይገባናል፣ መቀጣት ይገባናል፣ በደለኞች ነን፣ ትክክል ነው፣ አንተ ጻድቅ ነህ ይህንን ስታደርግ፣ ግን ካራራህልን መቆም አንችልም። ምሕረት ካላደረክልን መኖር አንችልም። ስለዚህ በመዓትህ ጊዜ ምሕረትን አስብ ብሎ ለምሕረት ቆመ እና ብዙ ጊዜ church ን አሁን እየጎዳ ያለው ሰዋዊ አስተሳሰብ ነው። እግዚአብሔር የሚሰራውን ነገር humanistic በሆነ world view፣ ዓለማዊ በሆነ ሰዋዊ በሆነ መነጽር የምትተረጉሙ ከሆነ እንዲህ አይነት ጸሎት ልትጸልዩ አትችሉ። እነዚህ ትንተና ይሰጡ የነበሩ ሰዎች የእግዚአብሔር ሕዝብ እንዳይጸልይ፣ እግዚአብሔር ምሕረትን እንዳይለምን፣ በደለኝነትን አውቆ አመፃን አውቆ እንዳይመለስ ያደረጉ ትንተናዎች ናቸው። ከዚህ በላይ ምን ይምጣ? ደጋግመን ስለተነጋገርን ይህን ማንሳት አያስፈልግም። ከዚህ በላይ ምን አይነት ነገር አለ? ከዚህ በላይ ቅጣት ምን አለ? ደግሞስ ይሄ ለእኛ ያንሰናል ወይ? ይበዛብናል ወይ? ለዓለማችን ይሄ ይበዛል ወይ? በዓለማችን ላይ ካለው ጥፋትና ክፋት አንጻር ይበዛል ወይ? ይሄ አይበዛም። ይሄ አይበዛም። ግን ምንድን ነው? በእግዚአብሔር ቅጣትና ቁጣ ፊት ሰው መንፈሱ ይዝላል። እግዚአብሔር ካልማረ ካልተመለሰ የሰው ልጅ ስጋ ስለሆነ ይዝላል። እግዚአብሔር ደግሞ ምሕረት የሚባል ነገር ርኅራሄ የሚባል ነገር አለው። ያንን ነው እኛ መለመን ያለብን፣ እሱን ነው ማድረግ ያለብን፣ ጣልቃ መግባት ያለብን እዛ ላይ ነው። ስለዚህ ዕንባቆም ያንን አደረገ። እግዚአብሔር ይባርከው። ያ ጸሎት ተሰማ። የእሱና የመሰሎቹ ጸሎት ተሰማ። የሚገርማችሁ ነገር በ70 ዓመት ምርኮ ውስጥ ኢየሩሳሌም ፈርሳ በባዕድ ምድር ሲኖሩ እግዚአብሔር በአስደናቂ ሁኔታ ጠበቃቸው። እነ ዳንኤል ትልልቅ position ያዙ። እነ አስቴር ንግስት ሆኑ፣ ሀብታም ሆኑ። እንደውም በኋላ እንኳን ወደ ኢየሩሳሌም መመለስ እስኪከብዳቸው ድረስ በባቢሎን በዛ በቅጣት ምድር እግዚአብሔር አምላክ preserve አረጋቸው፣ ጠበቃቸው። ደግሞም ጊዜው ሲደርስ ሌላ መንግስት አስነስቶ ባቢሎንን ጥሎ ወደ ሀገራቸው እንዲመለሱና ኢየሩሳሌም እንደገና እንድትሰራ አደረገ። እግዚአብሔር በምህረቱ አያቸው፣ ዋጃቸው፣ ተመለከታቸው፣ አዳናቸው። ወገኖቼ እግዚአብሔር ምሕረት ይብዛልን። Defend ማድረግ እናቁም። ምክንያት መስጠት እናቁም። እኔ እንዲህ ነኝ ማለት እናቁም። Why በእኔ ላይ ለምን ደርስ? Who are you? አንተ ማን ነህ? እኔ ማን ነኝ? በእግዚአብሔር ጽድቅ ብርሃን ስንታይ ስንፈተሽ የምናሳፍር አይደለንም። ግን ምህረት ነው መለመን ያለብን። እግዚአብሔር በዘመናትና በዓመታት መካከል ፈቃዱን ይፈጽም። አስፈሪ ንግግር ነው እና ይሄንን ሲለምን እንመለከታለን። ከዛ በኋላ ከቁጥር 3 እስከ 15 ድረስ በምታነቡበት ጊዜ የእግዚአብሔርን ታላቅነት የእግዚአብሔርን ግርማ ይናገራል። ቁጥር 3 እና 4 ላይ እግዚአብሔር ከቴማን ቅዱሱንም ከፉራን ተራራ ይመጣል፣ ክብሩ ሰማያትን ከድኗል። ሃሌሉያ! ምስጋናው ምድርን ሁሉ ሞልቷል፣ ጸዳሉም እንደ ብርሃን ነው። አምላካችን እግዚአብሔር ታላቅ ነው። ክብሩ ሰማያትን ሞልቷል፣ ምስጋናው ምድርን ሁሉ ሞልቷል። ጸዳሉ እንደ ብርሃን ያበራል። የእግዚአብሔርን ታላቅነት፣ የእግዚአብሔርን ግርማ፣ የእግዚአብሔርን ገናናነት ይናገራል።
ቁጥር 6 ላይ ደግሞ 11 ላይ ደግሞ ስትመጡ እግዚአብሔር ከቁጥር 6 ጀምራችሁ እስከ 11 ስትሄዱ ለቅጣት በግርማው ይመጣል። እግዚአብሔር አስፈሪነቱን ይተነትናል። ተፈጥሮ፣ ፀሐይ፣ ጨረቃ ይቆማሉ። ተራራ፣ ወንዝ ይናወጣል። ሀገሮች፣ ህዝቦች ይታወካሉ፣ ይጨነቃሉ። ቁጥር 6ን እናንብብ። ቁጥር 6 ላይ ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ፣ መንገዱ ለዘላለም ነው ይላል። ቁጥር 11 ላይ ፍላጾችህ ከወጡበት ብርሃን የተነሳ ከሚንቦገቦገው ከጦርህ ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ፣ በምድርም ላይ በመዓት ተራመድክ ይላል። እግዚአብሔር ትልቅ አምላክ አስፈሪ ነው ወገኖች። እግዚአብሔር አስፈሪ አምላክ ነው። በጣም የሚያስፈራ ታላቅ አምላክ ነው። የእግዚአብሔርን አስፈሪነት ይናገራል። ከዛ ደግሞ ቁጥር 12 ላይ ስትመለከቱ እግዚአብሔር ለምን ለመፍረድ እንደሚመጣ ደግሞ ይናገራል። በምድር ላይ ቁጥር 12 በምድር ላይ በመዓትህ ተራመድ ይላል። ለሁለት ምክንያት፣ አንደኛ በጠላት ላይ ለመፍረድ እንደዚህ ይላል፣ የኃጢአተኛውን ቤት ራስ ቀጠቀጥህ፣ መሰረቱን እስከ አንገቱ ድረስ ገለጥህ፣ የአለቆች ራስ በገዛ በትራቸው ወጋህ ይልና ይህን ጠላትን ለመምታት ብቻ ሳይሆን ደግሞ እንደዚህ ይላል፣ ሕዝብህን ለመታደግ የቀባኸውንም ለማዳን ወጣህ ይላል። እግዚአብሔር በመጨረሻ ጊዜ ይወጣል። እንዴት ሲወጣ ምን ያደርጋል? የእግዚአብሔርን ሕዝብ ጠላቶች ይፈርድባቸዋል፣ ያጠፋቸዋል። ሕዝቡን ግን ይታደጋል፣ የቀባውን ይታደጋል። እስራኤል የተቀባ ነበር። በዛ ጊዜ ለእግዚአብሔር የተለየ ነበር፣ የእግዚአብሔር ሕዝብ ነበረ። ስለዚህ እሱን ለመታደግ ጠላቶቹንም ለመምታት ለማዋረድ ይመጣል። ስለዚህ ዕንባቆም በጸሎቱና በመዝሙር ውስጥ ከቁጥር 5 ጀምሮ ከቁጥር 4 ጀምሮ ይቅርታ ከቁጥር 3 ጀምሮ እስከ 15 ድረስ ይሄንን የእግዚአብሔርን ታላቅነትና ፈራጅነት ይተነትናል። ከዚያ በኋላ ከቁጥር 16 እስከ 19 ዕንባቆም የራሱን ድምዳሜ ይሰጣል። የራሱን አቋም ይገልጣል። የራሱን ውሳኔ ያስቀምጣል። ምንድነው የዕንባቆም ውሳኔ? አሁን ይሄ ወደዚህ ትልቅ መረዳት ከመጣ በኋላ የእግዚአብሔርን ዝና ካየ በኋላ ስራ ይፈጸም ታላቅነትን አይቻለሁ ካለ በኋላ ምንድነው ዕንባቆም የደረሰበት ድምዳሜ ምንድነው? አንደኛ ጌታን በትዕግስት እጠብቃለሁ። ጌታ በዘመናት መካከል ስለሆነ ስራውን የሚፈጽመው ደግሞም በዓላማ ስለሆነ የሚሰራው ህዝቡን ደግሞ ስለማይጥል በመጨረሻም ህዝቡን ስለሚታደግ ጌታን በትዕግስት እጠብቃለሁ። ቁጥር 16 ላይ እንደዚህ ይላል፣ እኔ ሰምቻለሁ፣ ልቤ ደነገጠብኝ። አስፈሪ ነው ነገሩ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ ውስጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። እንዴት እጠብቃለሁ? ዝም ብዬ በምን ላይ እስኪመጣ? በሚያስጨንቁን ሕዝቦች ላይ እስኪመጣና ነፃ እስኪያወጣን ድረስ ዝም ብዬ እጠብቃለሁ። አንዱ ልንማር እኔ በህይወቴ ውስጥ ልማር እና ሊኖረኝ የምፈልገው ነገር እኛም ልንማር የሚያስፈልገው ነገር እግዚአብሔር ሐሳቡን ወደ ሙላት እስኪያመጣ ድረስ ባይመችም እንኳን ሁኔታዎች የማይመቹ ቢሆኑም እንኳን ዝም ብለን ጌታን መጠበቅ እንድንማር ጌታ ይርዳል። በትዕግስት የመከራ ቀን እንዴት ዝም ተብሎ የመከራን ቀን እንዴት ይቻላል? ግን የእግዚአብሔር ሰዎች ዝም ብለው ጌታን ይጠብቃሉ። ጌታን ሲጠብቅ የሚያልፍባቸውን ሁኔታዎች ገልጿል። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልም ባይሰጡ፣ በጎች ከበረቱ፣ ላሞች በጋጥ ውስጥ፣ እነዚህ ጠቅላላ ያለ ነገር ቢጠፋ ማለት ነው። እኔና እናንተ እኮ ሳይጠፋ ነው እንደዚሁ ተስፋ እየቆረጥን እየተናወጥን ያለ ነው። እንደዚያም ቢሆን እንኳን በትዕግስት ጌታን እጠብቃለሁ ይላል። ወንድሞቼ እናቶች፣ ትዕግስቱ ከየት ነው የመጣው? ትዕግስቱ ከእምነቱ የመነጨ ነው። እምነቱ ከየት ነው የመጣው? ከስሜቱ አይደለም፣ ከሆያ ሆያ አይደለም፣ ከፉጨት አይደለም፣ ሰባኪዎች ስለነገሩት አይደለም። እምነቱ ከቃሉ ነው የመነጨው።
ቃሉ እምነትን ሰጠው፣ እምነቱ ትዕግስትን ሰጠው፣ ትዕግስቱ ጽናትን ሰጠው፣ ጽናቱ ወደ ክብር ያመጣዋል። ወገኖቼ ትዕግስት የምናጣው እምነታችን ሲጠፋ ነው። እምነት የምናጣው ቃሉ በልባችን ውስጥ የእግዚአብሔር ቃል በእውነት ሳይኖር ሲቀር የእግዚአብሔር ቃል እምነትን፣ እምነት ትዕግስትን፣ ትዕግስት ጽናትን፣ ጽናት የእግዚአብሔርን ክብር ለማየት ያበቃናል። እንታገስ። ጌታም ከዚህ በፊት እየተናገረን ነበር። ሁለተኛው ምን ይላል? በጌታ ደስ ይለኛል። እያጉረመረመ አይደለም። በጣም በቃ ምን ይደረጋል የት ይኬዳል እያለ አይደለም። አሁን ከሁኔታው ላይ ተነስቶ በጌታ ላይ መደሰት ጀምሯል እና ቁጥር 18 እሱን ይናገራል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ይላል። ለምንድን ነው በእግዚአብሔር የሚደሰተው? እግዚአብሔር መድኃኒቴ ነው። እግዚአብሔር ያድነኛል። እንደሚያድነው እርግጠኛ ስለሆነ ደግሞ የእግዚአብሔርን አለመናወጥ፣ የእግዚአብሔርን ታማኝነት፣ የእግዚአብሔርን መድኃኒትነት ስለሚያውቅ በእኔ ግን በእግዚአብሔር ደስ ይለኛል። ደስታዬ በእግዚአብሔር ነው። ደስታዬ በይሁዳ ሁኔታ አይደለም። ደስታዬና ሐዘኔ በከለዳውያን ሁኔታ አይደለም። ነገር ግን በእግዚአብሔር እደሰታለሁ። ለምን? እግዚአብሔር መድኃኒቴ ነው ይላል። የደስታችን መጠን የእምነታችንን መጠን ያክል ነው። ደግሜ እነግራችኋለሁ። የደስታችን መጠን የእምነታችንን ያክል መጠን ነው። የእምነታችን መጠን ጌታን ያወቅነውን ያክል ነው። ጌታን ያወቅነውን ያክል እምነት ይኖረናል። የእምነታችንን ያህል እንደሰታለን። እግዚአብሔር እምነት ይጨምርልን። በእግዚአብሔር መታመን ይብዛልን። ወገኖች እየበላን እየጠጣን መኪና እየነዳን እየተመቸን በተለያየ ጥሩ ሁኔታ ውስጥ እያለን እማንደሰት ሰዎች አለን። ወገኖች የምንደሰተው የእምነታችንን ያክል ነው። እምነታችን ትልቅ ከሆነ ትልቅ ደስታና መጽናናት በልባችን ይፈሳል። ያ ትልቅ እምነት ደግሞ የሚመጣው እግዚአብሔርን በትልቅ ሁኔታ ስናውቀው ነው። እግዚአብሔርን የማወቅ ዘመን ይሁንልን። እግዚአብሔርን የማመን ዘመን ይሁንልን። በእግዚአብሔር የመደሰት ዘመን ይሁንልን። ሌላው ሶስተኛው በእግዚአብሔር እታመናለሁ ይላል። ቁጥር 19 ላይ ምን ይላል? ቁጥር 19 ላይ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል ይላል። ይሄ እምነቱን ይገልጣል። ትዕግስት አደርጋለሁ ይላል። በእግዚአብሔር ሐሴት አደርጋለሁ ይላል። ከዛ በእግዚአብሔር ያለ እምነቱን ይገልጣል። ለምንድን ነው በእግዚአብሔር የሚታመነው? በእግዚአብሔር የሚታመነው ለምንድን ነው? ጌታ እግዚአብሔር ኃይሌ ነው። ጌታ እግዚአብሔር ኃይሌ ነው። ኃይል እኮ ትልቅ ነገር ነው ወገኖች። ብርታት ትልቅ ነገር ነው። የጦር ኃይል፣ የገንዘብ ኃይል፣ የፖለቲካ ኃይል፣ የኤሌክትሪክ ኃይል፣ ኃይል በጣም ትልቅ ነገር ነው። የዕንባቆም ኃይል የሚመነጨው ከእግዚአብሔር ዘንድ ነው። እግዚአብሔር ራሱ ነው። እግዚአብሔር ኃይል ይሰጠኛል አለም እያለ ራሱ እግዚአብሔር ኃይሌ ነው ይላል። ይሄንን situation ለማለፍ፣ ይሄንን challenge ለማለፍ እግዚአብሔር ኃይሌ ነው። Wow! ክብር ለእግዚአብሔር ይሁን። ከሁሉ የሚበልጥ እግዚአብሔር ኃይል ኃይላችሁ ከሆነ ታልፉታላችሁ፣ ማይታለፍ ነገር የለም። እግዚአብሔር ኃይሌ ነው ይልና እንዴት እንደሚያደርገው ይናገራል። እግሮቼን እንደ ዋላ እግሮች ያደርጋል ይላል። ዋላ ወደ ተራራ ትወጣለች፣ እንደዚህ ዳገት ላይ ትወጣለች። ስትወጣ ሳነብ ስለ ዋላ ሳነብ ያየሁት እየዘለለች ትወጣለች፣ እየጨፈረች፣ እንደውም she's dancing ይላል፣ እየደነሰች ትወጣለች ይላል። እና በሚያንሸራትት ነገር ላይ እግሮቿ ይይዛሉ፣ አይንሸራተቱም። ወደ ዳገት መውጣት አይደክማትም፣ ደግሞም አትንሸራተትም። ሳትንሸራተት ተዝናንታ እየዘለለች እየጨፈረች እየደነሰች ትወጣለች እና ወደ ላይ ትወጣና ላይ ትቆማለች እና እግሮቼን እንደ ዋላ እግሮች ያደርጋቸዋል። በዚህ በሚያዳልጥ ሁኔታ፣ በሚያንሸራትት ሁኔታ፣ መቆም በሚያስቸግር ሁኔታ፣ ወደ ላይ መውጣት በማይቻልበት ሁኔታ እግዚአብሔር እግሮቼ እንዳይንሸራተቱ ያደርጋል፣ ወደ ከፍታም ያወጣኛል ይላል። ዕንባቆም ስለ እግዚአብሔር ሁለት ነገር ነው የሚናገረው። አንደኛ እግዚአብሔር ሳልንሸራተት እንድቆም ኃይል ይሰጠኛል። ሁለተኛ ሰዓቱ ሲደርስ፣ ጊዜው ሲደርስ እግዚአብሔር መድኃኒት ነው፣ ያድነኛል። ሲጠቀልለው ማለት እግዚአብሔር ኃይሌና መድኃኒቴ ነው የሚል መዝሙር ነው። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። የኛ እግዚአብሔር ታላቅ እግዚአብሔር ነው። በመቅደስ ውስጥ ያለ እግዚአብሔር ነው። እግዚአብሔር ለሕዝቡ፣ እግዚአብሔር ለሚታገሱት፣ እግዚአብሔር ለሚተማመኑበት ኃይላቸው ነው። አንንሸራተትም። በእግዚአብሔር የምትታመኑ ሰዎች አትንሸራተቱም፣ አትዋረዱም፣ አትዋረጅምና አትፍሩ።
አትደንግጪ ተብሎ እንደተጻፈ የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ሕዝብ አትፍሩ። በእግዚአብሔር የታመናችሁ፣ አካሄዳችሁን ከእግዚአብሔር ጋር ያደረጋችሁ እግዚአብሔር ኃይል ይሆናችኋል። የፈለገ ነገር ይምጣ፣ የፈለገ ነገር ይምጣ፣ እግዚአብሔር ኃይላችን ነው። አልፈን እንወጣለን ሳንሸራተት፣ አንወድቅም፣ አንዋረድም፣ አንፈርስም። እግዚአብሔር ኃይላችን ነው። ስለዚህ ወገኖቼ ዕንባቆም በእንዲህ አይነት ሁኔታ ነገሩን ይጠቀልላል። በምዕራፍ 1 ከትልቅ ማጉረምረም ጥያቄ፣ ከዛም በምዕራፍ 2 ካለመረዳት ግራ ከመጋባት ውስጥ ወጥቶ በምዕራፍ 3 ላይ ወደ ትዕግስት፣ በእግዚአብሔር ሐሳብ ወደ መስማማት፣ ወደ ጽናት፣ ወደ እምነት፣ በእግዚአብሔር ወደ ማረፍ ሲመጣና ሲጠቀልለው እንመለከታለን። ወገኖች ከምዕራፍ 1 እንውጣ፣ ከምዕራፍ 2ም እንውጣ፣ ወደ ምዕራፍ 3 እንግባ። ወደ ዝማሬ፣ ወደ ጸሎት፣ ወደ እምነት፣ ከእግዚአብሔር ፈቃድ ጋር ወደ መስማማት እንምጣ። እግዚአብሔር ኃይላችን ነው። የእኛ ነገር ዝም ብሎ አይደለም። እግዚአብሔር እቅድ አለው፣ ዓላማ አለው። ሕይወታችን በእግዚአብሔር የተጻፈ ነው። እግዚአብሔር የሚመራው ነው። ሁኔታዎች አይደሉም የእኛን ሕይወት የሚወስኑት። የእኛ ሕይወት የሚተረጎመው የሚተነተነው እግዚአብሔር ለእኛ በያዘው እቅድ መሰረት ነው። እግዚአብሔር ሕዝቡን አይተውም፣ እግዚአብሔር ሕዝቡን አይጥልምና። ስለዚህ ወገኖቼ በእግዚአብሔር እንታመን፣ የእግዚአብሔርን ሐሳብ በሙላት እንረዳ፣ እግዚአብሔርን በትዕግስት እንጠብቅ። እግዚአብሔር ኃይል ይሆነናል። እግዚአብሔር ይታደገናል። እግዚአብሔር አብሮን ይሆናል። በታማኝነቱ ዳር ያደርሰናል። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ የዕንባቆም መልእክት ይሄንን ይመስላል። ጻድቅ ግን በእምነቱ በሕይወት ይኖራል። የሚያምን ሰው ደግሞ ይታገሳል። የሚያምን ሰው ደግሞ ከእግዚአብሔር ሐሳብ ጋር ይስማማል። የሚያምን ሰው ደግሞ በእግዚአብሔር ሐሴት ያደርጋል። በእግዚአብሔር ይደገፋል፣ በድል ይሄዳል። በመጨረሻም የእግዚአብሔርን ክብር ያያል። ዛሬ ወገኖቼ እግዚአብሔር መረዳት እንዲሰጠን፣ እግዚአብሔር እቅዱን እንዲገልጽልን፣ ድምፁን እንዲያሰማን ወደ እግዚአብሔር ቃል እየተጠጋን፣ ወደ ጸሎት እየተጠጋን፣ ወደ እምነት መተን በእግዚአብሔር በአምላካችን የተስፋ ቃል ላይ በእሱ እውነት ላይ ተመስርተን ሕይወታችንን ልንመራ ያስፈልገናል። ያለማመን ዘመን ያብቃ። ግራ የመጋባት ዘመን ያብቃ። በየሁኔታው የመወሰድ ዘመን ያብቃ። ወገኖች በእግዚአብሔር ተስፋ ላይ grounded ሆነን ተተክለን መኖር እንጀምር። በእግዚአብሔር መደሰት እንጀምር። በእግዚአብሔር መታመን እንጀምር። ጌታ እግዚአብሔር ኃይሌ ነው፣ ጌታ እግዚአብሔር መድኃኒቴ ነው ማለት እንጀምር። ስለዚህ ሲጠቃለል ጌታ እግዚአብሔር ኃይሌ ነው፣ ጌታ እግዚአብሔር መድኃኒቴ ነው ብሎ ይጠቀልለዋል። የሰማነውን ቃል እግዚአብሔር ይባርክልን። በዚህ ቃል ወገኖቼ እንድንኖር እንድንጸና፣ ይሄ ቃል በእኛ ሕይወት ውስጥ እንዲሰራ፣ እንደዚህም ቃል ሆነን በድል እንድንሄድ እግዚአብሔር ማስተዋልና ጸጋ ያብዛልን። ሁላችሁንም እግዚአብሔር ይባርካችሁ። የጌታ ጸጋ በነገር ሁሉ ይብዛላችሁ። ስለ ቃሉ እግዚአብሔር እናመሰግናለን። አንገቶቻችንን ዝቅ አድርገን ጸልየን እንጨርሳለን። ጌታ ይባርካችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ በእኛ ላይ ትልቅ ዓላማ አለ። ነገሮች እንኳን ያልገቡን ቢመስሉ ጌታ እግዚአብሔር የዘላለም አምላክ አንተ ግን በሕይወታችን ላይ እቅድ አለ። ምን እንደምትሰራ ታውቃለህ። በዚህ ሰዓት እጸልያለሁ። በተለያየ ግራ መጋባት ውስጥ፣ ተስፋ መቁረጥ ውስጥ፣ ጨለማ ውስጥ፣ ችግር ውስጥ ላሉ ወገኖቼ ሁሉ እጸልያለሁ። ዛሬ ጌታ ሆይ የእቅድህ ብርሃን በሕይወታቸው ላይ ይብራ። ወደ መረዳት እንዲመጡ፣ ወደ እምነት እንዲመጡ፣ እግዚአብሔር የዘላለም አምላክ ያንተን ፈቃድ ወደ መቀበል እንዲመጡ፣ ከአንተ ጋር ወደ መስማማት እንዲመጡ፣ ደግሞም ጌታ እግዚአብሔር በአንተ እንዲደሰቱ፣ ከሁኔታዎች ላይ ዓይናቸው ልባቸውን እንዲያነሱ፣ በማትለወጠው ጌታ በአንተ ደስ እንዲላቸው፣ እግዚአብሔር ሆይ አንተ ኃይላቸው እንደሆንክ እንዲያውቁ፣ አንተ መድኃኒታቸው እንደሆንክ እንዲያውቁ እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ለሕዝብህ ኃይል እንድትሆን እጸልያለሁ። ሕዝብህ እንዲሻገር፣ ሕዝብህ እንዲቆም፣ የሕዝብህን እግሮች እንደ ዋላ እግሮች እንድታደርግ በዚህ ሰዓት የመንፈስ ቅዱስ ኃይል ያንተ ኃይል ለሕዝብህ እንዲሆን እጸልያለሁ።
የዘላለም አምላክ እግዚአብሔር መድኃኒት ነህና ሕዝብህን እንድታድን፣ ሕዝብህን እንድትታደግ የማዳን እጅህ በዚህ ሰዓት ይሄንን መልእክት ለሚሰሙ ሰዎች ሁሉ እንዲሆን እጸልያለሁ። እነሆ በእምነት ያልዳኑ ያልጸደቁ በክርስቶስ ያምኑና ይድኑ ዘንድ እጸልያለሁ። በእምነት የዳኑ በእምነት ይኖሩ ዘንድ ድፍረታቸውን እንዳይጥሉ፣ እምነታቸውን እንዳይጥሉ ትልቅ እምነት፣ ትልቅ መረዳት በሕይወታቸው ውስጥ እንድታደርግ እጸልያለሁ። ሕዝብ የተባረከ ይሁን። በዚህ እውነት ቃል እንድንሄድ ለሁላችን ጸጋን አብዛልን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ።